የመርዛማዋን ፍሬ ተክል ኮትኩተህ አታሳድግ። እንዴት ሰንብተሃል ወዳጄ? ሳምንትህንስ እንዴት አሳለፍከው? ጎረቤት፣ አገሩ፣ ሰፈሩ፣ አድባሩ፣ አውጋሩስ እንዴት ከረመ? ለብቻ ደህንነት፣ ለብቻ ሰላም፣ ለብቻ ብልጽግና፣ ለብቻ ስኬት ብሎ ነገር የለም ወዳጄ። አንተ ደህና ነኝ ብለህ ለፈጣሪ ምስጋና ስታቀርብ የጎረቤትህንም ሰላምና ጤና መሆን እንዳትረሳ። መቼም የአንዱ ቤት ሲንኳኳ ይሰማል ጎረቤት የሚለው ሸጋ ብሂል አይጠፋህም። ጆሮህንም ልብህንም ከፍተህ ዙሪያህን ካላዳመጥከው አንተ ላይ ባለመድረሱ ብቻ ሲንጎዳጎድ እየሰማህ ጆሮ ዳባ ያልከው አንድ እንከን ሲንፏቀቅ አንተ ቤት ማንኳኳቱ አንተ ቤት መድረሱ አይቀርምና የምታየውንም የምትሰማውንም ነገር ነግበኔ ብለህ የድርሻህን መወጣት ያለብህ መሆኑን አትዘንጋ። በተለይም ደግሞ በእንደኛ አይነቱ መከራችን ተሰፍሮ አላልቅ ባለበትና በየቀኑ አዳዲስ ችግር በሚፈበረክበት አገር ማኅበረሰብም ሀገርም ጤና ሆኖ ውሎ የሚያድረው ተደማምጦ ትኩሳቱን ተለካክቶ ከአንዱ ቤት ሐረግ ሬሳ ከአንዱ ቤት ዳማከሴውን ተቀባብሎ የአንዱን ፈውስ ከአንዱ አግኝቶ በአንዱ ቤት ጎላ አንዱ የድግስ ወጡን ሰርቶ በአንዱ ቤት ገበር ምጣድ የአንዱን ቤት ዳቦ ደፍቶ ጎደሎውን ተሞላልቶ ተቃቅፎና ተደጋግፎ እንጂ ጀርባ ተሰታቶና ተኮራርፎ አይደለም። እርግጥ ይሄ ላንተ ባይጠፋህም አጠገብህ ያለውን ሲያስነጥስህ የሚሰማውን ጎረቤትህን ጉዳይ ችላ እንዳትል ላስታውስህ ብዬ ነው። አይመስልህም? ደግሞ የክረምቱን ነገር እያየኸው ነው። ከዝናቡና ከወጀቡ በላይ ቅዝቃዜው አጥንት ድረስ ዘልቆ የሚገባ ሆኗል። ጊዜው ከመቼውም በላይ መተሳሰብን የሚሻ ነው እያልኩ ነው። እኔም ስራውዬ አመሻሽ ላይ የጉለሌ ብርድ አንጀቴ ገብቶ እያንጠረጠረኝ ደፋ ደፋ እያልኩ ወደ ቤት ስሄድ ልብ ብሎ የሚያየኝ ሰው ቢኖር ከብርዱ የተነሳ ከትንፋሼ የሚወጣው ጭስ የእንጦጦን ዳገት እያቃሰተ የሚወጣ ሲኖትራክ ሳያስመስለኝ አይቀርም። አየሩ ከባድ ነው ወዳጄ። ብርዱን ሽሽት እየተጣደፍኩ ቤት ገብቼ በሬን ዘጋሁልህና ለብሼው ያልኩትን ልብሴን አወላልቄ ቱታዬን ለባብሼ በላዩ ላይ ጋቢዬን ደርቤ ሙቀትን ፍለጋ አልጋዬ ላይ ጉልበቴን አቅፌ ከመከናነቤ በሬ በኃይል ተንኳኳ። እናም ከሽፍንፍኔ ሳልወጣ ማን ነው ስል
ና ተብለሃል
የሚል ቁጡ ድምፅ ጆሮዬ ውስጥ ጥልቅ አለ። አልተጠራጠርኩም። አንጓች ናት። እየተጣደፍኩ ስገባ እማማ ድባቤ አይተውኛል ማለት ነው አልኩና ብዙም ጊዜ ሳልፈጅ ወደ እማማ ድባቤ ሳሎን አመራሁ። ሳሎኑ ሞቅ ብሏል። እማማ ድባቤ
አንተ ወሬ ቀለቡ፣ ማን ነው እንዲህ ከኋላ ቂጥቂጥህን እየገረፈ አባረረህ?
ሲሉ በተረባቸው ተቀበሉኝ። ቂጥቂጥህን
እና ድባቤ አላየችኝም ብለህ ነው? ታይተሃል። እኔማ በር በር እያየው ስጠብቅህ ውዬ ብቅ ስትል ጎሽ መጣ ብዬ ሳልጨርስ ከኋላህ የሚያባርርህ ያለ ይመስል ተጣድፈህ ገብተህ በሩን ድርግም አደረግከው። እንዳዘጋግህ በሩ አለመገንጠሉ የደህና ቀን ስራ ሆኖ ነው። ለመሆኑ በደህና ነው?
አዎ እማማ ድባቤ ልክ ነዎት። ዛሬ ቅዝቃዜው ልዩ ነው። እኔ ላመልጠው ስሮጥ በጥፊ እየወለወለኝ ስጣደፍ ገብቼ ነው በሬን የዘጋሁት።
እኮ ሁኔታህን አይቼ እኔም እየሳኩብህ ነበር።
እንዴ እማማ ድባቤ፣ ሁኔታ የማያሳዝናል እንጂ ምን ያስቃል?
በአርጩ የሚያባረሩት ሕፃን እኮ ነበር የምትመስለው።
ምን አባቴ ላድርግ ብለው የዘንድሮ ብርድስ ልዩ ነው እማማ ድባቤ፣ እንትን ያሳቅፋል።
እንትን ሲኖርህ ነው የሚታቀፍ። ብርድ ቅርጥፍ አድርጎ ይበላል እንጂ በደህና ቀን ያላስቀመጥከው እንትንስ ቢሆን ከየት ይመጣል ብለህ።
ቢቸግረኝ እማማ ድባቤ።
ታዲያ ተረቱን እንደ አዲስ በየዓመቱ እየመዘዝክ ብታወጣው እጅ አውጥቶ አያቅፍህ፣ ትንፋሽ ሰጥቶ አያሞቅህ።
እሱስ ልክ ነዎት። እንዲያው ወጉን አልኩኝ እንጂ።
ማነሽ አንጓች፣ ይኸውልሽ ጥርሱን ያንቀጫቅጭብኛል። እስቲ ያችን ነገር ለሱም ቅጅለት።
ምንድናት እሷ እማማ ድባቤ?
የአገር ተወላጇ
ካቲካላ እማማ ድባቤ።
እና ይሄንን ብርድ ማለሱ እንዴት ይቻላል ብለህ እኔ እናትህ እንግዲህ ሳይበዛ አንድ ሶስት አንቋ አረግልህና ለሽ ነው። አምጪለት፣ አምጪ።
ይሻላል ብለው ነው?
አይሻልም ካልክ ተዋ፣ ምን ትግደረደራለህ? የናፈቁ ጥግ ላይ መሽገህ የምታደርገው የማላውቅ መስሎህ ነው? ነው ልሽጥልህ? በገንዘብ ካልሆነ አይወርድልህም። አንተ።
ኧረ አላልኩም እማማ ድባቤ።
ታዲያ አትግደርደራ፣ ቅጅለት። ቀስ እያልክ በጨዋ ደንብ እንጂ ጭው አድርገህ ጭው እንዳታረግህ ነግሬሃለሁ። ናፈቁ መጠጥ ለጨዋ መጫወቻ ለባለጌ መማቻ ስትል አልሰማትም? ጠጣ።
እሺ።
እኔማ እንግዲህ እቺ ሶስተኛ ናት። እሷን ቀስ እያልኩ በል ድረስብኝ።
ኧረ ሶስቱን ላደርሰዋል።
እና እንዳንተ ባርጩሜ ቂጡን እንደለበለቡት ልጅ ለብርድ ብዬ ልሩጥልህ? ልቅ ወሬውን ተውና ጠጣ። ቀስ አንተ። ሸጋው ካቲካላ ያገር ተወላጅ የንብርክክ ያስኬዳል እንደ መንፈቅ ልጅ፣ የንብርክክ ያስኬዳል እንደ መንፈቅ ልጅ። እሉት እንዳይደርስብህና በአንፎቅቅህ እንዳትገባ።
ግን እማማ ድባቤ እርስዎ ዘፈን የሚያውቁት የድሮ ብቻ ነው አይደል?
የድሮ ዘፈን ነው የምታውቂው? እና ያልኖርኩበትን ከየት አባቴ ላምጣልህ? የእኔ ቢጫ ወባ አልበልልህ እንዳንተ ጊዜ። ለዛውስ ውበቱስ ድምቀቱስ ቁም ነገሩስ ከአንተ ጊዜ ጋር የት ይገናኝና?
ቢሆንም በእኛ ጊዜም እኮ ኖረዋል። ደግሞ እኛም እኮ ከእኛና ከእናንተ ጊዜ መሃል ያሉትን እነ ጥላሁንን፣ እነ አስቴርን፣ እነ ኤፍሬምንም እንሰማለን።
ወደህ ነው የምትሰማው? አሳምረው ዘመን እንዲዘል አድርገው ዘፍነውብህ።
ቢሆንም እርስዎ ብዙ ጊዜ ሲዘፍኑ ሰምቼዎታለሁ። የመካከለኛውን ዘመን እንኳን ሲሞክሩ ሰምቼዎት አላውቅም።
ተው እንጂ። እና ምን አድርጊ ነው የምትለኝ? አንተ እስቲ ለቀቅ አድርገኝ ተው፣ አታስቸግረኝ። ገና ከጅምሩ ልመና አትበለኝ። ልበልልህ እስቲ ልጠጣበት አጨቅጭቀኝ አንተ። በረደኝ ከምትል ከምጨቀጭቀኝ ካቲህን ቋርቅና ይልቅስ አጫውተኝ። ጠጣ አንተ ጅል።
ኧረ እማማ ድባቤ አሁንስ ጉድ አፈሉ።
እንግዲህ ጨዋታ ከፈለክ ተከተለኝ፣ ጠጣ። ግን ቀስ እያልክ ብርድ አራግፍ ስትል ጉድ እንዳትሰራ ነግሬሃለሁ። ኋላ በድባቤ እንዳታሳብብ ሰበቡ።
ወይ እማማ ድባቤ፣ ብርድና መጠጥ ሲሉ ግን የሆነ ነገር አስታወሱኝ።
ምን አስታወስኩ? ጠጥተህ ቱቦ ውስጥ ተፈንሰህ አድረህ ታውቃለህ? የአንተ ጉድ እኮ ቀስ እያለ ነው የሚወጣው። እስቲ ንገረኝ፣ እስቲ አጫውተኝ።
አይ ሳይሆን ሰሞኑን በፌስቡክ አንድ ወሬ እየተቀባበለ።
የምን ወሬ? እስቲ ንገረኛ።
ከሰሞኑ ናፈቁ ጋር አልሄዱም መሰለኝ አደል? ቢሄዱ ይሰሙት ነበር። የአገር መነጋገሪያ እኮ ነው የሆነው።
ምንድን ነው እሱ ያልሰማሁት? የኮንዶሚኒየሙ ነገር ነው?
አረ ሌላ።
እኮ ሌላ ምን? ሳልሰማው ምን ተፈጥሮ ኖሯል? የእኔ ቢቢሲና የእኔ ፌስቡክ አንተና ናፈቁ ናችሁ። እናንተ ካልነገራችሁን ማን ይነግረኝ ብለህ።
መቼም እዚህ ሀገር እማማ ድባቤ ደግነቱ አናይም አንሰማም ብለን አይናችንን ጨፍነን ነው እንጂ ስንት ነገር ይሆናል እኮ መሰሎ።
እኮ ምን ተፈጠረ? ምን ሆነ? ንገረኛ።
አንዱ በእነዚህ በስጋ ቤቶችና ሬስቶራንት ተብዮች ዙሪያ የታዘበውን ጽፎ።
ምን ጻፈ? አሁንም ዋጋ ጨመሩ? እነሱ እኮ እፍረታቸውን ሽጠው ከበሉ ሰንብተዋል። ማን ከልካይ አላቸው? እንደ ልቡ።
አይ ሳይሆን አሻሻጭ ብለው የሚቀጥሯቸውን አንድ ፍሬ ሴት ልጆች በዚህ ክረምት ከእርቃን የማይሻል አጭር ቀሚስ አስለብሰው እያሰሩ ብሎ ከነፎቷቸው ለጥፏቸው ቢያዩ እማማ ድባቤ እንዴት እንደሚያሳዝኑ አልነግረዎትም።
ያን ያልከኝ እሱ ቀይ መብራት ነው ስጋ ቤት ያልከኝ?
ምንድን ነው ቀይ መብራት ደግሞ እማማ ድባቤ?
የእኔ ነገር ተው፣ ለካ ቀይ መብራት አታውቅም። ተው፣ እኔ ነኝ እንጂ በእናት ሰገደች አላምረው ዘመን ውቤ በረሃ ላይ የቀረውን ስም አምጥቼ የደነቀርኩብህ። ዳሰን ሰፈር ነው ያልከኝ ስጋ ቤት?
አረ እነዚህ ስጋ ቤት ባርና ሬስቶራንት ምናምን የሚሉት ቤት አሉ አደለ? የሆነ የፍየል የበሬ ምናምን ተከሽኖ ተቦድኖ ምናምን እያሉ የሚሸጡ መጠጥና ስጋ።
እና ምን ሆነ ነው ብትለኝ እስቲ አፍታተህ ንገረኛ።
ምኑን አፍታተዋለሁ እማማ ድባቤ? በዚህ በክረምት በዚህ በቅዝቃዜ ሴቶቹን አጭር ቀሚስ አስለብሰው፣ አጭር ቢሎት እኮ እማማ ድባቤ ካላዩ በፍጹም አያምኑ። እሱን አልብሰው አሻሻጭ አድርገው ይቀፍሉባቸዋል።
Miniskirt ን አለበሷቸው? ምነው ግር አለ? Miniskirt አታውቅም?
እንዲያውም
Miniskirt ማለትማ ነገር እየወላ አያሳይም እንጂ ያውራቁት በለው። Miniskirt በእኛ ጊዜ ቀረ ልጄ። ታዲያ miniskirt መልበስ እንዲህ የዋዛ እንዳይመስልህ። ስንት መከራ ታይቶ በላዩ ላይ ሌላ ተደርቦ ተደብቆ ነው። ብቻውን ለብሰህ አደባባይም አይታሰብም። ከራቁት እኮ አይሻልም ልጄ።
አዎ፣ ይሄ አሁን ያልኩትም እዚህም እንደሱ አይነት ነው የሚያስለብሷቸው።
እና ወደው አይደል እንደሚለብሱት? ልብስ መቼም ወዳ እንጂ እጇን ጠምዝዛ አታለብሳት። እምቢ ይበርደናል አንለብስም አይሏቸውም። ምን ችግር አለው?
ኧረ አይፍረዱባቸው እማማ ድባቤ። ዘንድሮ እርስ በርስ ካልተዛዘን ኑሮ እኮ ሌላም ያስደርጋል። ጭካኔያቸው ለጉድ ነው። እንኳን እምቢ ሊሉ በረደን ከስር ልብስ እናድርግ እንኳን ቢሉ የሚሰማቸው የለም። ብትፈልጊ ስራውን ጥለሽ ሂጂ እንጂ የታዘዝሽውን አድርጊ ነው የሚሏቸው አሉ።
ሆ ቆይ እነዚህ ባለ ስጋ ቤቶቹ የሚሸጡት የሰው ስጋ ነው የከብት ስጋ?
ያው ሁለቱንም በሉት። የሴቶቹን ልጆች እርቃነ ገላ እያሳዩ ገበያ ሊስቡበት ነው።
የሚስቡት ሰው የሚሳበው የከብት ስጋ ሊበላ ነው የሰው ስጋ?
የሚገርመው እሱ አደለ?
ማባያ መሆኑ ነው። ስጋውን በዓይኑም በጥርሱም እንዲበላ ከዚያ የእምቦቀ ቅላጭን እያሳዩ እንቁልልጬ እያሉ ዋጋቸውን ሊቆልሉ። አይ ዘመን፣ አይ ጊዜ፣ አይ ጊዜ ሰው እንዲህ ይርከስ።
ብርድ ጥርሷን እያንቀጫቀጫት ምኑን እንቁልልጬ ትሆናለች እማማ ድባቤ። ሰው እኮ በጣም ተጨካክኗል።
ይሄ ምን ጭካኔ ነው? እንስሳነት ነው እንጂ። እስቲ አሁን በዚህ በክረምት በብርድ ሴትን ልጅ miniskirt በግድ አስለብሰህ ስጋና መጠጥ ማሻሻጫ ማድረግ ምን የሚባል ስራ ነው እሱ? ሞራል ቢስ፣ ይሉኝታ ቢስ ስግብግብ ሁላ። እህት የለውም? እሺ ይቅር፣ እናት የለውም? እሱ አያገባም? ሴት ልጅ አይወልድም? ይሄ ግፉ ቆሞ አይጠብቀውም?
አይ እማማ ድባቤ፣ ሰው ገንዘብ ያስገኝ እንጂ ምንም ነገር ከማድረግ የማይመለስ ሆኗል። የኮንዶሚኒየሙን ሰምተዋል አይደል?
እስቲ አርፈህ ጠጣ አንተ። ዛሬ ድባቤን አበሳጫት ብሎ የላከብኝ ደግሞ ማን ነው? እስቲ ተወኝ።
እሺ ይቅርታ፣ እኔ እንዳው ትዝ ሲለኝ ካልሰሙ ብዬ አነሳሁት እንጂ።
እና ተስፋ እንድቆርጥልህ በስተርጅና ብር ብዬ ከሀገር ልጠፋልህ እንድሰደድልህ ነው ወይስ ምን እንደሆንልህ ነው ይህን የምትነግረኝ?
አይ በቃ ይቅርታ፣ ተሳስቼ።
ለምኑ ነው ይቅርታው?
የማይፈልጉትን ነገር ስላነሳሁቦ።
ምኑ ነው የማልፈልገው?
የኮንዶሚኒየሙን ጉዳይ።
እኔ ሰምቼው መፍትሄ የማላመጣ በንዴት ብቻ ጭሼ ተንገብግቤ የምቀር ከሆነ ደጋግሜ ብሰማው ምን ይጠቅመኛል?
አይ እኔማ ሰሞኑን ስላልተገናኘን ካልሰሙ መረጃ መንገሬ ነበር።
ሰማሁት እንጂ ልጄ ሰማሁት፣ ደግሜ ደጋግሜ ሰማሁት። አፈርኩ፣ አዘንኩ። እስቲ አንተን አንድ ነገር ልጠይቅህ። መቼም አንተ ከእኔ ትሻላለህ። ያ ሁሉ ሀገር ይሆነኛል ከችግር ይታደገኛል ብላ ጥሪቷን አፍስሳ ያስተማረችው ሰው ሁሉ ምን ሆኖ ምን የጥፋት መርፌ ቢወጋ ነው እንዲህ ሊሆን የቻለው? እስቲ ንገረኝ።
እኔም ግራ የገባኝ እሱ ነው እማማ ድባቤ። እንደሚያዩት እኔም የመንግሥት ሠራተኛ ነኝ። ይኸው ከእርስዎ ጋር 7 ዓመቴ። እርስዎ ባይሆኑ ምን እንደምሆን አላውቅም። ኑሮዬ ከዓመት ዓመት ምንም ለውጥ የለውም። ሌላው በሌላ በኩል ደግሞ እንደሚሰሙት ነው። ትንሽ ቀዳዳ ሲያገኝ ሰርቆ ጅው ነው።
እና ይሄ ቀዳዳ መቼ ነው የሚደፈነው? እንዲሁ ድፍን ሀገር እንደተሰረቀሳ እስከ መቼ ነው የሚቀጥለው? ማቆሚያ ምንድን ነው? እስቲ ንገረኝ።
እኔ ምን አውቃለሁ እማማ ድባቤ።
ያጣ ሰው ሌባ ነው አሉ ነፍሳቸውን ይማረውና ይርጋ ዱባለ። መቼም ሰው ቸግሮት ከ10 አንድ ይሰርቃል። እንዴት ከ100 ተበድሮ 150 ይሰርቃል? ዛሬ ይህ ከሆነ ከዚህ በፊትስ ከዚህ የከፋ ላለመሆኑ ምን ማስረጃ አለን? ስማ።
አቤት።
በዚህ አይነት ለመሆኑ እኛ ሳለን ወይ አልሰረቁንም፣ አልሸጡንም? ይገርማል እኮ እናንተ ሆዬ። በዚህ አይነት አሁን ይሄ የኔ ቤት ካርታስ መኖሩን በምን አውቃለሁ? ምን ዋስትና አለኝ? ይሄ አያስፈራም?
በጣም እንጂ።
ከዚህ በኋላስ ታምኖ የሚሰራ ሰው ከየት ይመጣል? ካልሆነ ጥበቡንም መርፌውንም ከቻይና እንዳስመጣ ነው ሰውንም ከቻይና እናስመጣ እንዴ?
ኧረ እማማ ድባቤ።
እና ወይም ያ ካልሆነ ሙስና መቅጫውን ስቅላት ከዚያው ከቻይና እንኮርጀውና አጥፊውን እየመዘዝ በአደባባይ እናንጠልጥለው። ስንት ነገር እንኮርጅ ልጄ። እንዴት ሰው እውቀትን ለችግር መፍቻነት እንጂ ለሌብነት ያውላል? ዓለምን በእውቀቱ የት ደርሷል? የእኛ ጉዶች በእውቀታቸው ከድሃ ጉሮሮ ነጥቀው ይበሉበታል። ሽራፊ ሳንቲሙን ኪሱን አራግፈው ይወስዱበታል። ህልሙን፣ ሐሳቡን፣ ነገውን ይሰርቁታል። ይሄ ግፍ አይደለም?
በጣም ያሳዝናል።
ልብ አድርግ። ቤት ቢኖረኝ ብሎ ከሚበላው፣ ከሚለብሰው፣ ከልጆቹ ጉሮሮ እየነጠቀ ነገን አንጋጦ ከሚጠብቅ ምስኪን ላይ ኮንዶሚኒየም ይሰርቃሉ። ግፍ አይደለም ይሄ፣ ተራ ሌብነት አይደለም ልጄ። የሀገርን ጸጋ የሀገርን ክብር የሚገፍ፣ ወደ ትልቁ ስታንጋጥጥ ዘርጥጦ ብናኝ ላይ የሚጥል፣ በአገርህ ተስፋ እንድትቆርጥ አገርህን እንድትጠላ የሚያደርግ ክፉ ነገር ነው። እንዲህ አይነቱ ነገር እኮ በየቀኑ መልኩን ስሙንና ቦታውን እየቀያየረ ይሆናል። ነገሩን ከስሩ ካልቀየርከው መልኩን እየለዋወጠ መቀጠሉ አይቀርም። እኔ ያለሁን አንተ አጉል ነካክተህ እያስለፈለፍ ደህና ሞቅ ያደረገኝን ካቲካላዬን አጠፋህብኝ። የራስህ ጉዳይ፣ ዞር በልልኝ
ብለውኝ ካቲካላቸውን በንዴት አንስተው ሽው ሲያደርጉ እኔም ተከተልኳቸው። ወዳጄ፣ ይሄ እንደ ቀልድ እንደ ዋዛ ልትመለከተው የሚገባ ጉዳይ አይደለም። ከዚህ ቀደም ኮንዶሚኒየም በቁሙ ጠፋ ሲባል ለጊዜው ጉድጉድ ብለን ያለፍነው ጉዳይ አድጎና ጎልብቶ እነሆ አሁን ከሰማህበት አሳዛኝ ደረጃ ላይ ደርሷል። ይህ በአንድ ቀን፣ በአንድ ጊዜ፣ በአንድ ሰሞን የሆነና የሚሆን ሳይሆን ከሀገሩ ጋር የተጣላ፣ ለወገኑ ቅንጣት ፍቅር የሌለው፣ እሱ በልቶ ካደረ አገር በቸነፈር ቢቀጣ ደንታ የሌለው ትውልድ ለመፍጠር የተተከለው ትውልድ የማጥፋት ሴራ ማፍራቱን የሚያመለክት ጉልህ ማሳያ ነው። ይህንን አይነት አስከፊ ጉዞ ለማቆም ቆም ብሎ ማሰብና የተለየ ስልት መፍጠር የሚያስፈልግ ይመስለኛል። ዛሬ ከስጋ ቤት እስከ ኮንዶሚኒየም በየቦታውና በየሥራው የምናየው ከሰው ምግባር ያነሰ ጥፋትና ክፋት ትላንት የተተከለ መርዛማ ፍሬ ውጤት ነው። ይህ መርዛማ ፍሬ ቢያንስ ወደ ቀጣዩ ትውልድ እንዳያልፍ ለማድረግ ዛሬ ሳይረፍድ ሀገር ይሁነኝ ብላ ልትመክርና መዳኛና ማዳኛዋን ልትጠነስስ ይገባታል። አለበለዚያ መጪው ይበልጥ የሚያስፈራ፣ ይበልጥ የሚያጨካክን፣ ሀገርን ወደ ከፋ አዘቅት የሚጥል እንደሚሆን አያጠራጥርም። ወዳጄ፣ ዛሬ ያላስቀመጥከውን ነገ ከየትም አታገኘውም። ዛሬ ጥርስህን ነክሰህ ያስተማርከው ልጅህ ነገ ሌላ ቢቀር አደባባይ ላይ ቀጥ ብሎ ሲሄድ ያኮራሃል። ዛሬ ላይ የተከልከው ችግኝ ነገ ላይ ዛፍ ሆኖ ቢያንስ ጥላ ይሆንሃል። ዛሬ ላይ በምግባር ኮትኩተህ የምትፈጥረው ማኅበረሰብ ከክፉ ችግር ይታደግሃል። ዛሬ የሚሆነው ሁሉ ትላንት የሆነው ቅጥያ ነውና ከትላንት የተቀበልከውን ዛሬ ላይ ለሃጩን እያጸዳህ ሕጸጹን እየነቀስክ ካላስተካከልከው ውጤቱ የሚጨፍረው ራስህ አናት ላይ እንደሚሆን ማወቅ ይገባሃል። የመርዛማውን ፍሬ ተክል ነቅለህ ጣል እንጂ ኮትኩተህ አታሳድግ። አይመስልህም? በል ቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።